መቼም ጎንደሬ ያለበት አቤት ጨዋታው ሲያምርበት፣ አቤት ጭፈራው ሲያምርበት።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ታሰፍሩልኛላችሁ። ዛሬም የልጆች ልደት አለ። ስማቸውን እንጠራለን። ለማርከን፣ ኢቲኤል፣ ኢቲያ፣ አደይ እንዲሁም ደግሞ ለሶፎንያስ፣ ለበዮርዳኖስ፣ ፍርዬና ናትናኤል መልካም የልደት ጊዜ እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። እንግዲህ ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉ subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ እኔ headset ኤን እስካረግ ድረስ እናንተ ደግሞ like የምታደርጉበት አፍታ ታገኛላችሁ። Like አድርጉና እንጀምር።
በሀገራችን በኢትዮጵያ ለመጀመሪያ ጊዜ የበረዶ መንሸራተቻና የሄሊኮፕተር ማሳረፊያ ያለው የመኖሪያ መንደር ከወዳጅነት ፓርክ አጠገብ ከቤተ መንግስት ጎረቤት በመሃል አዲስ አበባ ከ71 ካሬ ጀምሮ ባለ አንድ መኝታ ቤቶች፣ ከ115 ካሬ ጀምሮ ባለ ሁለት መኝታ ቤትና ከ151 ካሬ ጀምሮ ባለ ሶስት መኝታ ቤት አፓርትመንቶችን 35,000 ካሬ ሜትር ላይ ያረፈ የመኖሪያ መንደር ውስጥ አሚባራ ፕሮፐርቲስ ይዞላችሁ መጥቷል። እዚህ መንደር ውስጥ ከበቂ የመኪና ማቆሚያ በተጨማሪ ጂምናዚየም፣ የመዋኛ ገንዳና የቴኒስና የኳስ እንዲሁም የባስኬትቦል ሜዳ በውስጡ አካቷል። ይህን ልዩ መንደር ከወዳጅነት ፓርክ ጎረቤት በ10% ቅድመ ክፍያ ጀምሮ በረጅም ጊዜ የምቹ የክፍያ መንገድ የግሎ ማድረግ ይችላሉ። ከታች ባሉ ስልክ ቁጥሮች እየደወላችሁ ተጨማሪ መረጃ መውሰድ ይችላሉ። ይፍጠኑ፣ አሁኑኑ ይደውሉ። አሚባራ በልዩነት የተገነባ።
ባልታዛር እንዳላችሁ ማለት ነው። እናንተ ቅንቅናሞች ምን አድርግ ነው የምትሉኝ? ለምንድን ነው የማትፋቱኝ? እናንተ አይደለም 400 ሴት 400,000 ሴት እንኳን ብታገኙ ትምራላችሁ ወይ? የግዴታ እናንተም record አድርጋችሁ post ስላልተደረገ ነው ወይ ብሏቸዋል። እና ደግሞ እኔ ቢያንስ ኢትዮጵያ ውስጥ እንደሚደረገው አልገደልኩም፣ አልደፈርኩም። ሴቶቹ በፍቃደኝነታቸው ነው መጥተው የሚፈልጉትን ነገር ሲያደርጉ የነበሩት እና አታካብዱ።
401 የዚህ ሰውዬ በረከት እዚህ ሀገር ገብቷል። ኢትዮጵያ ውስጥ ባልመጣ ብዬ ነበር፣ ይኸው ተገኝታለች። የአንቺን ስም ደግሞ ቀይረን ማን እንበለው? ባልታዛሪት። ባልታዛሪት እዚህ ኢትዮጵያ ውስጥ ተገኝታለች። እንኳን ደስ ያላችሁ። እንዴት ተገናኝታችሁ መልእክት ላከ? በማን? በ Express Money ነው በዳሃብሺል? ባይሆን ትክክል የተናገርሽው ምንድን ነው? ደፍሮ ወይ ደግሞ አስገድዶ አይደለም ላልሽው በጣም እሷ ጥሩ ጥሩ ምላሽ ናት።
ሲጀመር መልእክት አንቺ ለማምጣት የት ተገናኛችሁ? እንዴት አገኘሽው ነው ጥያቄው።
ሰታቸው ተቀበላቸው።
ሁለት እንጀራ ሰጠች፣ በ30 ብር ሸቀለች። እሺ እንዴት ናችሁ? ሰላም በያቸው።
ሰላም።
እግዚአብሔር ይመስገን ደህና ናቸው።
ደህና አለን። ዛሬ ከ2 ዓመት በፊት የሆነ ሚስጥር ነው የምነግርሽ እና reaction ኗን አብረን እናያለን ማለት ነው። ያኔ እነ ዳኒ የመጡ ጊዜ ከ2 ዓመት በፊት ማታ እናንተ ሁላችሁም ሳሎን ነበራችሁ የተሰበሰባችሁት። ከዛ እኔና ሮሚ ወጣ ማለት ነው። ሮሚ ማለት cousin ኤ ነች እና ወጥተን ሱቅ ሄደን እንትን እያልን የሆነች ልጅ አገኘች። ምናውቃት ልጅ ነች እና እንጀራ እየፈለገች ነበረ። ከዛ እዚህ ቤት ደግሞ እንጀራ ተጋግሮ ነበር፣ ትኩስ እንጀራ ነበረ። ከዛ እንጀራ ፈልጋ ፈልጋ አጣችና እኛ ጋር ደግሞ ስለነበር ለምን ከኛ ጋር አትወስጅም ብለን የዛኔ እንጀራ 15 ብር ነበር፣ ሁለት እንጀራ ሰጥተናት።
ሰታቸው ተቀበላቸው።
ሁለት እንጀራ ሰጠች፣ በ30 ብር ሸቀለች።
እና ይሞታል።
ምን ነው አንተ ምን ነው እንዲህ ስትሰጧት?
ለምን እንዴ 15 ብር እኮ ነው እንጀራ።
ይሁና እንዴ በነፃ ነው።
እና ቸግሮን ነበር። በቃ እንትን አለን እሸጥ ነው።
ልበልከውን
ጎበዝ ነኝ።
ምን ጉብዝና! በነፃ አሰጣትም እንዴ ራበኝ ካለች?
ርባት አይደለም እኮ፣ እንጀራ ልትገዛ ወጥታ ነው።
እኮ ታዲያ።
ከዛ
በቃ አጣች። ከቤት አውጥታችሁ እንዴት ትሸጣላችሁ?
ችግርና ሰላሳ
ይለዛ ባለጌዎች።
ወላጆቻችንን ቁጭ አድርገን ድሮ የሸወድናቸውን እኮ እያንዳንዱን እየዘረዘርን ብንነግራቸው ያኔ ቢሆን ወደኋላ ተመልሰው ቢሆን ይሰቅሉናል።
በዚህ ከፍቅር አዲስ አጠገብ ረዳቱም ይፈርማል። ተፈራ ነጋሽ እነ ፍቅር አዲስ አዎ፣ ምናምን ነገር የሄድን ቆቦ የሚባል ከተማ ደረስን እና እዛ ጋር ትንሽ ረፍት እናድርግ፣ ቡና የሚጠጣ የሚሸናም ምናምን ነገር ተብሎ ወጣና ሸናንተ ምናምን ስንገባ የሆኑ ልጆች አዩ።
የሜጋው ማለት ነው።
እንዴ ደረጀና ሀብቴ ተባለ። የከተማው ሕዝብ ማለት ትችላለህ። እስክሪብቶና ወረቀት ይዞ መጣ። ገብተናል እኛ፣ በሩ ተዘጋግቶ ልንሄድ ስንል በመስኮት ፈርሙልን ምናምን ነገር ስል ተፌ በቃ ምን እናድርግ አለናቆትም። ተፌ ፍቅር አዲስ ውጡ አለን። በመስኮት እየወጣን እሺ ቶሎ በሉ ምናምን ነገር ወይ እግዚአብሔር አድናቂሽ ምናምን እያለን ተፈራም ፍቅሬም ምናምን በቃ ይፈርሙት ሲፈርሙ እንዲህ ሳልፍ ሳይ ሾፌሩም ይፈርማል።
እና
በዚህ ከፍቅር አዲስ አጠገብ ረዳቱም ይፈርማል። እንዴ ይሄ ደግሞ አርቲስት ማን ነው ምናምን ነገር፣ አንተ አርቲስት ማን ነው ምናምን ስል ደረጀ በጊዜ እንድንገባ ላግዛችሁ ብዬ ነው።
በጊዜ ግድ አያልቅማ።
አያልቅም።
ገብቷል። ይሄ የፍቅራቸውን ምናምን
መቼም አልረሳውም።
Surprise አላት የምትነግርህ።
ምንድን ነው?
እኔ ደግሞ ቪዲዮን ያየኸው መስሎኝ ማለት ነው።
እላታለሁ፣ ታወራለች።
እንዴ post አድርጌልሻለሁ ቲክቶክ ላይ።
ሿሿ አረጉኝ።
ሿሿ አረጉኝ።
አይ እንትን አትበል በእናትህ፣ ዝም ብላ ነው እቺ።
ተናገሩ ማዘር።
ሰላቢ ወርቄን የአንገቴ ወርቅ እንትን አስረውልኝ፣ ይሄ artificial የሀገር artificial አስረውልኝ።
አልገባኝም። ምንድን ነው?
ይኸውልህ መጀመሪያ ሬድዬ በእጄ ትልቅ የእጅ ወርቅ ሰጠኝ። ማሚ ማሚ ብሎ መንገድ አስቆሙኝና በመኪና ማሚ ማሚ፣ አቤት ምንድን ነው ብዬ ስል gift gift አለና የጣቱ ወርቅ አውጥቶ በእጄ ላይ ከተተ። ከዛ የአንገቱ አውልቆ አንገቴ ላይ ያረገ። ሚስቱም የአንገቱ አውልቃ አንገቴ ላይ ያረገች። ልጃቸውም የአንገቱ ላይ አውጥቶ አንገቴ ላይ ያረገ። በቃ ወይኔ አማኑኤል ምን አይነት እንደው ስጦታ ሲሰጠኝ ነው ወርቅ፣ ይሄ ሁሉ ወርቅ ሰጠኝ አማኑኤል ብዬ ተሸክሜ ወደ ቤቴ ቤት መጥቼ ሳሚ ሳሚ የሀገር ወርቅ ተሸክሜ መጣሁ ብዬ አሳየዋለሁ። ነካ ይሄ እባክዎት artificial ነው። ውይ አይደለም ሳሚ፣ ሄጄ ነው የማስመረምረው። አሁን ይሄ ሁሉ ኧረ ወርቅ ነው ሳሚ፣ ወርቅ ናቸው። ለካ እኔ አንገቴን አላየሁልህም። አንገቴን ማታ ልብሴን ሳወላልቅ እነዛ ወጣኋቸው፣ ግን በቃ ማታ ስተኛ ልብሴን ሳወልቅ አንገቴ ባዶ ሆነ።
የራሳቸውን ወርቅ በልተዋቸው።
ወርቄ ወይኔ ብዬ በቃ
የቱ ጋ ነው ቦታው?
ደንግጬ የሃኒ ደጅ ላይ እንዲህ በቃ ትንሹ አስፋልት ተሻግሬ ወደ ቤታቸው ስገባ ማለት ነው። በቃ
እኮ ካሜራ ሪፖርት አላደረጋችሁ?
እኔ ደግሞ ትልቅ ስሆን 100 ነው የምገዛልሽ።
እሺ ሞት ገዝቶ ያውጣ።
Actually ዛሬ ነው የምገዛልሽ። የኔ ብር ካለኝ የሀያት ነው የምገዛላት።
ብር አለ ካሁን?
ጎበዝ። በነገራችን ላይ ውጭ ሀገር ያለ ሿሿ ሿሿ እንዳይመስላችሁ። ምን እንደሚያደርጉት ታርጋ ቀይረው ይመጡና የዛን ሀገር ታርጋ አይደለም የሚይዙት፣ መኪና ግን አሪፍ መኪና ነው የሚይዙት። ከዛ ያቆሙና የሆነ ቦርሳ እባክህ ምናምን ከሌላ ቦታ መጥቼ ባንኬ block ሆኖ ነው፣ ብዙ ነገር እንደዚህ ሆኖብኝ ነውና ነዳጅ ልቀዳ አሁን ለመመለስ ገንዘብ እምቢ አለኝ ባንክ፣ ስለዚህ እንካ ይሄን እቃና ግዛኝ ወይ በቃ ምናምን ይላቸዋል። ወይ ላፕቶፕ ምናምን ጽድት ጽድት ያለ እቃ ነው የሚይዙት። እንዲህ እያደረጉ ሰውን እንዴት አድርገው እንደሚቀይሩት አታውቁም። ያገነትራሉ። ያው እንዳረጉት ማዘርንም እንግዲህ ወርቅ አንገታቸው ላይ አድርገውላቸው fake የራሳቸውን ያው በልተዋቸዋል። እና አደገኛ ሿሿ ነው ያሉት ውጭ ራሱ። የሀገር ውስጥ ግን ሌባ ጠፍቷል አለ ማ እዩት።
6 ወር የቆየን ጉዳይ እንግዲህ አስበው፣ ኮሪደሩ ከተጀመረ 6 ወር አካባቢ ሆኖታል። በዚህ ሰዓት የሞባይል ስርቆት፣ እንደዚህ አይነት በማታ የሚደረግ በመኪና የሚደረግ ሌብነት ቦሌ አካባቢ ከቂርቆስ ክፍለ ከተማ ፖሊስ ሪፖርት ቀርቦበት አያውቅም። 6 ወር ሆኖታል። ማለት ምንድን ነው? ፖሊሶች በጣም ሌሊቱን ጥበቃ ያደርጋሉ፣ መብራቱም አለ። በጣም ጥሩ security ነበር ማለት ነው።
ነገር ግን እኔ አሁን ትናንትና ቂርቆስ ስር ላንቻ ፖሊስ ጣቢያ ሲሄድ አዛዦቹ surprise ነው የሆኑት። ለምን almost ከ6 ወር በላይ፣ 6 ወር የሚሆን እንደዚህ አይነት ክስ ቀርቦብን አያውቅም ነው ያሉት።
ሳክስ ይላል።
ስለዚህ ወዲያው ማመልከቻ አስገባው፣ ክስ መሰረትኩኝ። Immediately ህጉን ጠብቀው ቦታው ላይ መታየት ስላለበት ቦታው ላይ መጥተው አይተውልኛል። ለፌዴራል ፖሊስም ደብዳቤ ጽፈዋል። እንግዲህ የፌዴራል ፖሊስ እነዚህን ሰዎች በህግ ቁጥጥር ስር ያውላቸዋል ብዬ እጠብቃለሁ። ለምን እንደዚህ አይነት ነገሮች በተለይ አሁን አገራችን ተስፋ ኑሯት ወዳደገ አይነት ቴክኖሎጂ ወደ ለውጥ ጎዳና እየሄድን ባለንበት ሁኔታ ሰዎች walk ማድረግ፣ ይሄ ኮሪደር ልማት የተሰራው ሰዎች አንደኛና ትልቁ ነገር ጤንነታቸውን እንዲጠብቁ፣ ሰዎች መንገዱ ላይ walk እንዲያደርጉ፣ እንደገናም ደግሞ የከተማ ውበት ነው። እንደዚህ አይነት ነገር በእርግጠኝነት እርምጃ ሊወሰድባቸው ከፍተኛ የሆነ ቁጥጥር ሊደረግ ይገባል።
6 ወር አዲስ አበባ ከተማ ውስጥ የቦሌ በሉት ቂርቆስ በሉት የስልክ ሌብነት ወይ ምናምን ምናምን ሌብነት ሪፖርት ተደርጎ አያውቅም እያላችሁ ነው።
ማን አለ?
አባቢ።
እንዴት ነሽ?
እንዴት ናችሁ?
አለን አለን አለን።
እንዴት ነሽ?
አለሁ ወንድሜ፣ እንዴት ነህ?
እቺ የምታያት የስቲፎ እንዴ ምንድን ነው?
ምን አልከኝ ወንድሜ?
ኧረ እባክህ እንጀራው እንዳይደርቅ የሞሰቡን ክዳን አምጥተህ ለበስከው።
ኧረ ታኩር እንጀራው እንዳይደርቅ።
ኧረ እባክህ እባክህ እንትን ተው ልቀው ተው፣ አታዋርደኝ። እኔ አሁን የሰፈሬ ልጅ ጎረቤቴ ነው ብዬ ነው አይደል እንዲያስገባው። ምን አለ መልክ ብትሰራ።
ግፈኛ
እኔ በላቸው በቃ ደግሞ ሙሉ እንትን zoom አድርገው።
እሺ።
አንድ ሰው በ30 ሰከንድ ውስጥ ከስቶ ሲወፍር ወይም ወፍሮ ሲከሳ አይቻለሁ።
ቲክቶክ ላይ ነው።
በ30 ሰከንድ አንድዬ።
በ30 ሰከንድ ውስጥ ወፍሮ ሲከሳ፣ ከስቶ ሲወፍር አይቻለሁ።
በምን ነፉት?
አይደለም።
ተነፍቶ ነው የሚሆነው በሆነ ነገር።
አይደለም።
Okay፣ አይ አይደለም። ወንድ ነው ሴት?
ወንድ።
ወንድ።
አይ ልክ ነው።
ሴትም ቢሆን እንትን ለማለት የሆነ ወራት ይፈጃል።
አንድዬ።
ወይ።
ሰው ወዲያው ሲወፍር በአንድ ጓደኛችን እኔም ደምስም እናውቃለን።
እንትን ማለት ነው። ምን መሰለህ፣ ከማርቆስ ወደ ደምስ ወይም ከደምስ ወደ ማርቆስ።
በዱላ በዱላ ወዲያው ሊያወፍሩት ይችላል።
አዎ፣ አንድ ጓደኛችን
አዎ።
አዎ፣ ጓደኛችን ታውቁታላችሁ።
ማን ነው?
ይብለጥ።
ይብለጥን። ይብለጥ ግዛው።
እና እዛ ሰፈሩ አካባቢ ሌሊት ላይ የሄደ ሀንግ ያዙት ማለት ነው። ከዛ በኋላ ቀጥቅጠውት ቀጥቅጠውት ዱላ ይችላል ግን ያችን ብሩን አላስነካም። ከዛ ወደ ቤቱ ሲመለስ ልጁ አባቢ ወፈርክ አለው።
ለዛች ነው እና ትንሽ ጉሮሮንም እንትን ያው አራዳ ላይ ነው።
ጉሮሮውን ደግሞ ትንሽ እኛም እንደዛ መስሎን ነበር።
ይዘውታል።
ያነቁት መስሎን አሳ ሾርባ ጋበዝ ነው ማለት ነው። ያነቁት መስሎናል። ኧረ ያነቁኝ አይደለም የጮሁበት ነው አለ። አንተ አራዳ ክፍለ ከተማ ላይ ጮሆ የጉለሌ ፖሊሶች ነው የደረሱለት።
ከዛ ደግሞ እዛቸው አሳ ሾርባችንን እየጠጣን ኮፍያውም ሳያት ኮፍያው አናቷ ላይ ቀይ ያፈራል። ይህን ሰውዬ እንዲሞቅ እና ሰው በዱላ ነው አንድዬ።
አይደለም።
ከክፍለ ከተማ እስከ ክፍለ ከተማ አንቆ የሚያስጮህ ሌባ ባለበት ሀገር ሪፖርት ተደርጎ አያውቅም 6 ወር ይልሃል።
እንዲያው የዛሬ ዓመት የዛሬ ዓመት የአልዬ እናት።
ቆመህ ነው የምትድረኝ። እኔ ምን ላድርግ?
እኔ እንደውም የመጀመሪያ ልጅ ወንድ ነው ታይቶኛል። ስሙም አሊ ነው።
አልሐምዱሊላህ ረቢል ዓለሚን። አንተ ነህ ቆመህ የምትድረኝ። እውነቱን ነው የምነግርህ። ሽምግልናም አንተ ነው የምትሄድልኝ። አዎ በቃ።
በቃ ምንም ችግር እኔ ሚዜ ሆነኝ እንዳትይኝ እንጂ ከዛ ውጭ አለው።
አዎ፣ ሁሉ ነገሩን እንግዲህ አንተ ነህ። እንዴ እሱም ሊሆን ይችላል፣ እሱም ሊሆን ይችላል። የሰርጌ ቀን ከአጠገቤ የምትቆመው አንተ ነህ። በጣም ስለምወድ ስለማከብርህ የራሴ ሰው ነህ። በቃ።
እድሜም ስለሚፈቅድ ከፊት ሻማ ይዝልሻል።
አይደለም፣ እኔ ምንም ይሁን ብቻ።
ሻማ ይዘህ ለእኔ የሰርጌ ቀን አብረኸኝ ነው የምትቆመው ሰይፉዬ።
አዎ፣ እኔ ቃል እገባለሁ።
አዎ።
ያንቺ ህይወት መስተካከል የብዙዎች ደስታ ነው።
በጣም
ጉዳይ ነሽ ለዚህ ህዝብ። እኔ እንደውም የአንቺ ጉዳይ ተደምድሞ ወደ ራሳችን ትልልቅ ጉዳዮች እንድንሸጋገር እመኛለሁ። መደምደም አለበት፣ የሆነ ቦታ ላይ ደምደም እንጂ።
የሀሊማ interview እንግዲህ ትንሽ ውዝግብ አስነስቷል። ምክንያቱም ባሉን አልፈልገውም ልጁን ነው የምፈልገው፣ ልጅ ወልጄ ባልየው በርቀት ማሳደግ ይችላል የሚል ሀሳብ አንስታ ነበር። ይሄን ነገር በተደጋጋሚ ነው የምታነሳው። እዛው interview ላይ ደግሞ ሽምግልና ሰይፉ እንደምትልክ እንደምታገባ ደግሞ ታወራለች። ትንሽ የተገጫጨ ነገር ነው። እዚህ ጉዳይ ላይ እኛም ትንሽ ውይይት አድርገንበታል ከአንዳንድ መረጃዎች ጋር። ወደ ማታ ሰዓት ይለቀቃል። የቤንጃ ፖድን subscribe አድርጋችሁ ሁለተኛው ቻናላችን ቤተሰብ እንድትሆኑ የ comment የመጀመሪያ ቦታ ላይ link ኡን አስቀምጥላችኋለሁ።
እኔ ፍቅር መጣ እንዴ? ወይኔ ወይኔ! ጭራሽ ብለህ ብለህ ጠንቋይ ትጠብሳለህ፣ ጠንቋይ ትጠብሳለህ። ጉዴን አላወክ።
ተረኛ ተረኛ ተረኛ!
ወይ ወይ ጠንቋይ ታምሪት፣ ጠንቋይ ታምሪት፣ እንደው
ምን ሆነ መጣ?
እንደው ሰው የሆነች ልጅ አፍቅሬ ነው መስተፋቅር ፈልጌ ነበር። መስተፋቅር።
መስተፋቅር መስተፋቅር። ምን ይዘህ መጣ? አውራ ዶሮ ይዘህ መጣ? ምን ይዘህ መጣ? አውራ ዶሮ መጣ።
ዶናት ነው ይዤ የመጣሁት።
ዶናት አንተ እውነትም ዞሮብሃል ማለት ነው።
አዎ እንደው ስሪልኝ እባክሽ፣ እባክሽ ጠንቋይ ታምሪት። እሺ። ጠንቋይ ታምሪት እንደው እባክሽ እንደው እርጂኝ፣ በፍቅር ልሞት ነው። እንደው እርጂኝ።
ምንም አትሆንም። መፍትሄው እኔ ጋር አለ። ይሄንን ትወስድና ፊት ለፊት አስቀምጠህ ስልቀጥ አድርጋ እንድትበላ ታደርገዋለህ። ከዛ በኋላ ልጅቷ ከአንተ ጋር ሙጭጭ ትላለች።
እሺ።
አታስብ።
ታዲያ እንዴት ነው አጠቃቀሙ? አጠቃቀሙ ግን እንዴት ነው? እኔ ማጎርሳ እሷ ነች የምትጎርሰው? እንዴት ነው?
አጠቃቀሙ? ታስቀምጥላታለህ። ዋናው የእሷ መብላት ነው።
እኮ አንስታ መብላት ነው ወይስ ቆርሳ ነው የምትበላው? ወይስ
አንተ የዞረብህ ምን ሆነሃል?
ነው ወይስ እንዴት ነው የማደርገው ነው አጠቃቀሙን ለማወቅ?
ታነሳና ይኸውልህ ይሄንን እንደዚህ ታደርገውና የኔ ፍቅር
ብላኝ እርፍ።
Hello ማ፣ እንዴት ነሽ እማዬ? ስሚኝማ፣ ጓደኛዬ ቤት ሄጄ ማለት ነው ዛሬ ጾም ፍቺ ብላ የአህያ ስጋ ቀረቡልን።
ኧረ ድንግል ማርያም፣ በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ፣ የአህያ ስጋ አፈር ቢ አፈር በልተሽ።
ሳምሪ፣ አንቺ ሳምሪ ነይ ብይ እንጂ ምን ሆነሽ ነው?
ውሻ። እመቤቴ ማርያም።
ሳምሪ ነይ ብይ።
ኧረ መርዝ ቢ መርዝ
መርዝ ቢ።
እማ ምን ላድርግ? እንዴ ሰው ቤት ነው።
አፈር ቢና አፈር ያስበላሽ ነው የጾም ፍቺ።
ሳምሪ መጥቼ እንዳላጎርስሽ እሺ።
ደግሞ አዲስ አበባ ሳለ የአህያ ስጋ፣ ኧረ ድንግል ማርያም።
ብታይ ይሸታል ደግሞ እንዴት እንደሚያስጠላ።
ያስበላሽ አፈር በልተሽ አፈር ቢ አንቺ ወዳም ደግሞ እንዲህ ታወሪያለሽ እንዴ? አንቺ ማፈሪያ ማፈሪያ ነሽ አንቺ። በቃ ግቢ ውሻ።
ምን ላድርግ ታዲያ? እና ብይ ብለውኝ እማ ምን ላድርግ ታዲያ? ወይ እጠመቃለሁ። በቃ አንዴ ጀምሬዋለሁ። ጾም ፍቺ ነው ብላ አመጣች። ጓደኛዬ ደግሞ ጥርግ አድርጋ ነው የምትበላው እ? አይደል እግዚአብሔር እንደው በጊዜሽ በቃ እናቴ ትሙት በቃ እንዴ አዎ ማርያምን እናቴ ትሙት አባቴ ትሙት አትበይም።
ሁል ጊዜ የማይገባኝ ነገር ማለት ነው፣ ኮንሰርት የአንድ ዘፋኝ ኮንሰርት ከሆነ የተዘጋጀው ሌሎች ዘፋኞች ለምንድን ነው የሚጠሩት? ምክንያቱም አሁን ከማያቸው ቪዲዮዎች ማለት ነው፣ እኔ ኮንሰርት ገብቼ አላውቅም፣ ግን ከማያቸው ቪዲዮዎች የምረዳው ለሌላው ዘፋኝ ግድ የለውም ሰው። ለምሳሌ የዳዊት ጽጌን ከሆነ ለመስማት የመጣው ዳዊት ጽጌን ለመስማት ነው የመጣው። ሚካኤል በላይነህን ከሆነ ሚካኤል በላይነህ ነው። ጃምቦ ጆቴን ከሆነ ጃምቦ ጆቴ ነው ለመስማት የመጣው። ሌሎቹ አጃቢ ዘፋኝ በመሀል ረፍት ለሚገቡት ወይ ቀድሞ ለማሟሟቅ ይሁን ምናምን I don't know event organizer ኦች ለምን እንደምትፈልጉ ሌሎች ዘፋኞችን፣ ብቻ ያ አላማ ግቡን እየመታ ያለ አይመስለኝም። አሁን ለምሳሌ የዳዊት ጽጌን ኮንሰርት ትላንትና ጀምሮ እያየው ነበረ የሚመጡልኝ ቪዲዮዎች ማለት ነው። እና እነ ጀንበሩ አሪፍ ናቸው፣ የሚገርሙ ዘፋኞች ናቸው፣ እነ ሄዋን ምናምን። ግን ተመልካቹ በቃ ጸጥ ብሎ ቆሞ ነው ያለው።
እና ለዘፋኞቹም ደስ አይልም፣ ለተመልካቹም ደስ አይልም። አላማውንም እናንተ ያሰባችሁትን አላማም ግቡን የመታ አልመሰለኝም ነገር። So event organizer ኦች ከዚህ ትምህርት ውሰዱና ለምሳሌ በቃ ማሙድ አህመድን እንኳን ታዘፍኑ ማሙድ አህመድን ብቻ አዘፍኑ። ፀሐይ ዮሐንስን መቀላቀል ለምን ያስፈልጋል? እና ፀሐይ ዮሐንስን ስለምን ታስቸግሩታላችሁ? ተመልካቹን ስለምን ታስቸግሩታላችሁ?
እኔም የሚገርማችሁ ነገር ሙዓዝ ያላቸውን ቪዲዮዎች አይቻቸዋለሁ እና እነሱ ሲዘፍኑ ህዝቡ ቆሟል። ምክንያቱም የመጡት ዳዊት ጽጌ ሊያዩ ነው። የዳዊት ጽጌ fan ኦች ናቸው። የእሱ አይነት ዘፈን ሊሆን ይችላል የሚስባቸው፣ እነ ጀንበሩ ላይስባቸው ይችላል። እነ ጀንበሩ የሚጫወቱበት style ዘፈን ሌላ ነው። ስለዚህ የመጣው ሰው የዳዊት ጽጌ ኮንሰርት ተብሎ በመሀል የሚገቡትን ሰዎች ሞራላቸው ነው የሚነካው። እነሱ ብቻቸው መድረክ ላይ እየዘፈኑ ሰው ምንም አልመሰለውም። ስለዚህ የራሳቸው audience ባለበት የራሳቸው ኮንሰርት ነው ተብሎ መዘጋጀት አለበት። ግን ሙሉ ኮንሰርት አንድ ዘፋኝ ደግሞ ያን ሁሉ ሰዓት ሊዘፍን አይችልም። በመሀል ማረፍ አለበት። ስለዚህ ወይ ዲጄ ምናምን ማድረግ የተሻለ ይመስለኛል።
እሺ፣ ሰላም ነው አባ?
እግዚአብሔር ይመስገን። እንዴት ነው?
አለነ። እቻውን የተደወለች አለ አይደል? አዎ፣ እችን ማለት save አርጋት። አዎ፣
save አርግልን።
እሺ፣ ና አንጣው።
ስጠውማ።
እንዳትወርቅብህ ቃል።
እሺ። ማን ብዬ save ላድርግላችሁ?
ምንድን ነው?
አስካላይ ቤት ባለፍሉታ
ጠላ ስንጠጣ
ሁለት መለኪያ አረቄ የጋበዘን ጓደኛው በል
ጓደኛው ብለህ save አድርገው ጻፈው።
ይቅርታ፣ አጠር ያለ ስም የላችሁ?
ዝም ብለህ save አድርገው።
አድርገው፣ ግድ የለህም ዝም ብለህ።
ጊፍተር ነው የጠላ ቤት ጊፍተር ነው።
በጣም ይቅርታ አልችልም።
ጊፍተር።
አንተ ሌባ ነህ።
ሌባ ነው እንዴ?
እንዴ የምን ሌባ ነው የምታወሩት እንዴ?
አንተ
በከዘራ ስትለመጥ ጊዜ ተኛይ በጊዜ አለ። ያው እምቧይም በለው እንዴ እምቧይም በለው።
እኔማ የእሷ ነገር ምርር።
ኧረ በጣም ነው።
ወይኔ ወይኔ ጉድ ሆነናል።
ወይኔ፣ ምንድን ነው? ምንድን ነው?
ወይኔ ወይኔ አብርሃም ጉድ ሆነናል።
ምን? ምንድን ነው? ና እንጂ
ና።
አንተ ምኑ ለምን አትናገርም? ምንድን ነው የጠፋብህ? ቆይ እስኪ ቆይ ቁም እስኪ ቁም እስኪ ቆይ።
ኧረ ና ጉድ አብርሃም በእናትህ ተወኝ።
ና ቆይ ቁም መጀመሪያ ምንድን ነው የጠፋው? ምንድን ነው?
ቶሎ እንድረስ ሰው ሳይነሳ።
የሚሆነው አትናገርም አንተ። ቆይ እሺ ምንድን ነው?
እዚህ ጋር ነበር። እዚህ ጋር ነበር።
አዎ እዚህ ጋር ነው የተቀመጥነው። ምንድን ነው?
ኧረ ቦርሳውን እኮ ነው የረሳሁት።
ወይኔ እንደፈራሁት በእናትህ። እሱን እንኳን በስርዓት አትይዝም እንዴ አንተ?
ኧረ እኔ የመርሳት ችግር በስመ አብ። እስቲ እዚህ ጋር ነበር እኮ።
እስቲ
በለው።
ይሄ ምንድን ነው?
ቦርሳው ተገኘ፣ ቦርሳው ተገኘ፣ ቦርሳው ተገኘ።
ትንሽ የተጋነነ እንጂ እውነት ለመናገር አንዳንድ ጊዜ ወይ እስክሪብቶ ጆሮአችሁ ላይ ሰክታችሁ ወይ የሆነ ነገር ይዛችሁ ፈልጋችሁ አታውቁም? ያጋጥማል። ይሄ ለምን እንደሆነ ግን እኔ እንጃ። ስልክ ሁሉ እያወራችሁ እንዲህ እንዲህ ብላችሁ ስልካችሁን ሁሉ ልትፈልጉ ትችላላችሁ።
ገባ። ፋይል ፈልጌ ነበር ማለት ፋይል ሶስተኛ ፎቅ ነው። እንዴ ሶስተኛ ማለት እኮ እዚህ ነው። አዎ። እና የምታመጣው ልጅ አልመጣችም ዛሬ። እንዴ እኔ ላምጣዋ፣ አሳዩኝ የት ጋር እንደሆነ ቢሮ ቁጥሩን ንገሪኝ። አሁን ይሄ ለትልቅ ሰው ምክንያት ተብሎ ይነገራል? ፋይልን የምታመጣው ልጅ አልገባችም ዛሬ። ወይ ትግባ ወይ እኛ እናምጣው ወይ አንቺ ሄደሽ አምጪው። ሲጀመር ፋይሉ ያለበት ቢሮ ስለምን አትቀመጭም አንቺ? ፋይሉ ጋር ልምጣና አንቺ ከጎን ተቀመጭ እዛው ቢሮ ውስጥ። እኔ እኮ ግራ እኮ የሚገባኝ አሁን አንዳንዱን አሰራር ማዘበራረቅ ላይ እንደሚያስፈልግ ግራ ይገባኛል። ማህተም የምትመታው ሶስተኛ ፎቅ ናት፣ አልመጣችም። ሲጀመር ሶስተኛ ፎቅ ምን ትሰራለች እሷ? አንቺ ጋር ተቀምጣ አትመታም። ተግባቡ፣ አንድ ላይ ትቀመጥ። አንቺ ፋይሉን አውጪ፣ አንቺኛዋ ፈርሚ፣ ሶስት ሰው ይቀመጣል። ከዚህ ይወጣል፣ ከዚህ ይሄዳል፣ ከዚህ እንትን ይላል። ፋይሉን ተንከራተተ እኮ እኔን የሰው ልጅ ቢሆን ከሶስተኛ ፎቅ ወርዶ አንቺ ፈርመሽ እንደገና አራተኛ ወጥቶ ከዛ ተመልሶ ማህተም ተመቶበት መጥቶ ሳስቶ ነው የሚደርሰኝ እኮ እኔን። አንዳንዱ ቢሮ ደግሞ ስራው ከባለ ጉዳይ ጋር የተያያዘ ብቻ ነው። ባለ ጉዳይ ካላስተናገደ ስራ አይሰራም። በቃ ቀጥታ ነው ስራው። ባለ ጉዳይ የማስተናገጃ ጊዜ ሐሙስ ጠዋት እስከ 6 ትላላችሁ። የተረፈውን ቀን ምንድን ነው የምታደርጉት? ሌላ ጉዳይ አለ እንዴ? የደንበኞች አገልግሎት ጽሕፈት ቤት ብሎ ጽሕፈት ቤታችሁ ደንበኛ እኛ ነን። የደንበኞች ማስተናገጃ ጊዜ ሐሙስ ከ2 እስከ 6 አልክ እንዴ? በር ላይ ደንበኞች አገልግሎት ጽሕፈት ቤት ብላል። ሰኞና ማክሰኞ እነማን ነው የምታገለግሉት? ስንት ደንበኛ ነው ያሉ?
ቢሮክራሲ እኮ መከራ እኮ ነው መከራ። በጣም ቀላሉን ነገር አንዳንድ ጊዜ በተለይ ውጭ ሀገር ስትሆኑ በጣም አንዳንድ አሰራሮች ታዩ የለ እና ትቀናላችሁ። በቃ ሀገራችን ቢሆን ብላችሁ በቃ በጣም አንዳንድ በቃ በጣም easy ለሆነ ነገር በጣም ማአት ቀጠሮ ማአት። እኔ እኮ ለካ ረስቸው በእጅ መሄድም የሚባል ነገር ለካ አለ።
ሰላም ነህ? ከመጣሁ እኮ ቆየሁ። ምን ይሻላል? በእናትህ ስንት ጊዜያችን እንዲህ
እየተንከራተተ ጋሼ፣ የሁሉ ሰው ወረፋ እየጠበቀ ነው።
ስንት ጊዜያችን እኮ እንዲህ እያላችሁ እንዲህ እያላችሁ
ወረፋ እየጠበቀ system የለም። ከዋናው ቦታ ችግር ነው ጋሼ፣ እኛ ችግር አለ።
አይ በእናትህ አንተ ደግሞ ብትረዳኝ ምን ችግር አለ?
እኛ ችግር አለ። ታኬት system የለም። አንተም ጋር የትም የለም ጋሼ፣ ምንም ማድረግ አንችልም።
የለም የለም
እናንተ ደግሞ እኔ እኮ እቺን እኮ ነገር እስቲ ያዛት እስቲ።
System ከዋናው ነው። ጋሼ
ግድ የለህም፣ ግድ የለህም፣ ግድ የለህም፣ ግድ የለህም። እስቲ አሁን ሞክርልኝ እስቲ።
አሁን መጣ።
መጣ መሰለኝ። አሁን መጣ። እስኪ ተሾመ ነው ያሉኝ አይደል?
አዎ ልክ ነው።
አስተላልፌልዎታለሁ። እዛ ማህተብ አስመጥቶ እሺ፣ እሺ ጋሼ፣ እሺ።
እሺ፣ እሺ ልጄ፣ እሺ፣
System የለም በእናታችሁ።
እንደዚህ እኮ ነው ሰሚ፣ አንተ አልገባህም። ሶስተኛ ፎቅ ነው ያለው ሲባል በእጅ ከሄድክ ራሱ ይመጣል ፋይሉ።
ከራቼ ጋር እኮ ስማኝ፣ ከራቼ ጋር እኮ ማርያምን በህልሜ ያደርኩ አንድ ቀን፣ እግዚአብሔር ምስክሬ ነው። ገርሞኝ ከራቼ ጋር በህልሜ ያደርኩ እናቴ ያን ነገር እግዚአብሔርን ነው።
ታረጊ
በአደባባይ።
እስኪ ክርስቶስ እንበይ።
ክርስቶስ ምስክሬ ነው። ገርሞኝ ገርሞኝ መጥቼ ነው። በጣም ገርሞኝ እንዴት እንደራሱ እንዳየሁት አላውቅም። ማርያም የአውርቼው ራሱ እኮ ማቅሰው አይደለም እኮ ይሻል እንዴት በህልሜ እንዳየሁት እግዚአብሔርን ነው ማለት በሁን ቢሆን
ባልታዛር ድረስ የሚያስብል ህልም ነው ይሄ።
በሁን ቢሆን ጥሩ ነው። ለአንተ እሱ ቀረቤታ ነገር ስላለው በሁን ቢሆን ጥሩ
አሁን እኔ እኮ በሱ ጋር እኮ ልገባ ቁጭ ብሎ እኮ እየጠበቀኝ ነው። ይሄን ነገርማ እነግረዋለሁ። ከዛ ዋናው መጨረሻው ነው።
ውጣ አንዴ፣ ውጣ ውጣ አንዴ።
ለምን ነው የምወጣው? አልወጣም። ወሬ እሰማለሁ።
እሱን ልናገና በሌላ ስልክ ስማ፣ እሱን ልናገኘው ለአምስት መግባት አንችል ነው። ይቀበለናል።
አይ እኔ እልክለታለሁ። አንዴ ቆይ ቆይ ቆይ።
ማርያም ወየ ዋናዬ አንድ ላይ መግባት አለባችሁ።
ዋናዬ
I just wanna see የህልምሽን ልዕልቲ ለቃሻለች ታውቂያለሽ?
አዎ አይቼዋለሁ። ስማ ዋናዬ ዛሬ ለምን አልመጣም?
ሄደ። እሺ። አቤት ወሬ!
አይራቼ አይራቼ አይራቼ፣ አንዴ ቆማችሁ ሁላችሁ አጨብጭቡለት። Everybody እኔ ቤት ያላችሁ በሙሉ ሂዱና አጨብጭቡለት። ለራችሁ አጨብጭቡለት በእግዚአብሔር። የኔ አንበሳ ለበለብሽው አይደል? ኧረ እንዴ! አጨብጭቡ አጨብጭቡ። ሂዱና እሱ ቤት ሙሉ የ clapping ምልክት ብቻ ራቼ ቤት እየሄዳችሁ የ clap ምልክት
እንዴ ምንድን ነው የለበለብኩት?
እነግርሃለሁ ራቼ፣ እነግርሃለሁ፣ እነግርሃለሁ፣ እነግርሃለሁ። አይ ራቼ፣ አይ ራቼ፣ ራቼ አንበሳ።
እኔ ሻንቆ ባይዞ
እኔ አንበሳ፣ አይ ራቼ አንበሳው።
እኔ እንደዚህ ስታደንቀኝ ግን ለምን እንደሆነ አላውቅም፣ እውነት ደስ ይለኛል። እውነት
እንዴ!
ብዙ ቀን እውነት እንዲህ ስታደንቀኝ ብዙ ቀን የሆነ አስተሳሰብ የተቀየረ ነው የሚመስለኝ። የከብት ማደለቢያው ራሱ fail ያደረገ ይመስለኛል። የሆነ ነገር
ከዛሬ በኋላማ ተቀየረ። ከዛሬ በኋላማ ተቀየረ።
እንደዚህ ስታደንቀኝ የሆነ የህይወት ሚስጥር የገባህ ነው የሚመስለኝ። ሻንቆ ለምን እንደሆነ አላውቅም። የሆነ ጥልቅ የሆነ የህይወት ሚስጥር የገባህ ነው የሚመስለኝ።
ይሄማ ከህይወት ሚስጥርም በላይ ነው። የሚገርም አሁን ነው እጄ ላይ የገባ አዲስ መረጃ ነው። ማንም ሰው አልሰማውም። እጄ ላይ የገባ አዲስ መረጃ ነው።
ምንድን ነው? ንገረኝ፣ ንገረኝ።
ባልዛሃር ባልዛሃር ነው የሚባለው የግሪኩ ማን ነው ስሙ? ባልታዛር ነው የሚባለው።
እሱን ተወውና ስለ እኔ የሰማከውን ንገረኝ።
እንዴ ባልዛሃር ራሱ በአንተ እንደሚቀና ነው ዛሬ ሰሞት። አሁን ነው እኮ live ላይ ሰሞት። አሁን እዚህ አንድ ሰው ገባና አንድ ነገር አለኝ ስለ አንተ።
እንዴ
ቆይ ኧረ ቆይ እንዴ ቆይ ላስገባ። ቆይ እንዴ ልጅቷ አማራ ኪዲ
ምንድን ነው አንተ?
እኔ ግን ደስ ብሎኛል። እግዚአብሔርን የምሬን ነው የምልህ፣ በጣም ደስ አለኝ። እንዲሁ በቃ የሆነ ስሜት ተሰማኝ።
ምን አይነት?
ተደጋጋሚ ለስራ ጉዳይ አብዝቼ ወደ አያት መስመር እሄዳለሁ፣ ከዚህ ከኡራኤል መስመር ማለት ነው። እና ሁለቴ ሶስቴ ያጋጠሙኝ ሹፌሮች ነበሩ። በጣም በፍጥነት እየነዱ፣ ህጻናቶች ናቸው። አራት አምስት የሆኑና መኪና ውስጥ በጣም መኪና እየደራረቡ ምናምን የሚያልፉ በጣም ብዙ ጊዜ አስደንግጦኝ ያውቃሉ፣ በዛ መስመር ላይ ሲሄድ ማለት ነው። እና ዛሬ ራሱ ደርበውኝ አልፈው ነበር። በጣም በፍጥነት ነው የሚነዱት፣ በጣም በፍጥነት ነው የሚደራረቧችሁ ማለት ነው። እና ዛሬ ቲክቶክ ላይ ያየኋቸው post አድርገውት ማለት ነው። ምን አይነት እብደት ነው እየተደረገ ያለው? ምን አይነት በእርግጠኝነት የሆነ ቀን እንደምትሞቱ እርግጠኛ ነኝ። በዛ አይነት አነዳዳችሁ ትሞታላችሁ እና መኪና የሚገል ነገር ነው። እናንተን ብቻ ሳይሆን ደግሞ ሌላም ሰው ይገላል። አሁን እኔ ያለ ፕሮግራም ለምን ልሙት? እኔ ለስራ ነው የምወጣው። ስቱዲዮ ገብቼ የሆነ ነገር ለመስራት ነው ወደዛ መስመር እየነዳሁ ያለሁት እና ለምንድን ነው እንደዚህ የምታደርጉት? እርግጠኝነት ከ18 ዓመት በላይ ናችሁ። ከ18 ዓመት በላይ የሆነ ሰው ጅል ይሆናል ብዬ አላስብም። የሆኑ ጓደኞች ነበሩኝ እኛ ድሮ ጩጬ እያለን ልክ እንደዚህ ከቦሌ ጠጥተው እየነዱ እያለ I think በጣም ብዙ ልጅ ሞቶ አንድ ልጅ ብቻ ነበር የተረፈው። አሁን ያ ልጅ የሚኖረውን ህይወት እኔ አውቃለሁ። እና እንደዛ ለመሆን ለምን ትጥራላችሁ? ምክንያት በጣም ብዙ የሚገላችሁ ምክንያት ያለበት ሀገር ላይ ነው የምትኖሩት እና ለጋን የህይወታችሁ አንድ የመሞቻ መንገድ ታደርጉታላችሁ። በዛ ላይ ደግሞ ሰው ደስ አይለውም እኮ። አሁን ለምሳሌ ይሄን ቪዲዮ post ስታደርጉት ሁሉም ሰው ነው comment ላይ ገብቶ የሰደባችሁ እና እባካችሁ እባካችሁ እንደምታዩት እርግጠኛ ስለመሆን ነው ይሄን የምነግራችሁ። ቪዲዮን ታዩታላችሁ። እባካችሁ እባካችሁ፣ ምክንያቱም በጣም ብዙ ሰው ቤተሰብ አለው፣ ህይወት አለው፣ የሚያስተዳድረው ነገር ሊደርስበት የሚፈልገው፣ ሊያረገው ሊያሳካው የሚፈልገው በጣም በቃ የሚኖርበት በጣም ብዙ ሰው ብዙ ምክንያት አለው እና እናንተ ምክንያት ላይኖራችሁ ይችላል። እናንተ በጣም መደሰታችሁ መሳቃችሁ ምናምን ሊሆን ይችላል የምታዩት እና ቀን ህዝብ በሚንቀሳቀስበት ቦታ ላይ እንደዚህ አይነዳም፣ ነውር ነው፣ ነውር ነው። እንደዚህ አይነዳም፣ ነውር ነው። እናንተም ትሞታላችሁ፣ እኛንም ትገሉናላችሁ ያለ ፍላጎታችን ማለት ነው። እናንተ በፍላጎታችሁ መሞት ትችላላችሁ፣ ግን እኛን ለምን ያለ ፍላጎታችን የምትገሉን ማለት ነው። እና በእርግጠኝነት ልክ እንደኔ በዛ መስመር የምታሽከረክሩ ሰዎች እንደኔ አጋጥሟችኋል ብዬ አስባለሁ። እና ይህ ቪዲዮ ስታዩት እባካችሁ በቃ አሁን እኔ እየለመንኳችሁ እባካችሁ እባካችሁ በየጊዜው የመግደል ሙከራ አታርጉ።
አዎ እንግዲህ የሚመለከተው አካል የሆነ ኃይል ሊለው ይገባል። እንደዚህ ዝም እየተባለ ነው አይደለ? ህጻናቶች ምናምን ላይ ሄደው ይወጡባቸዋል፣ ይገላሉ ሰው በቃ። እና በዛ ላይ ቀርጸው እየለቀቁ ስለሆነ ቀርጸው መልቀቅ ራሱ ማስረጃ ነው። በባለፈው እንግዲህ አሪፍ ነገር ተደርጓል። መቃብር ቦታ ሲጨፍሩ የነበሩት እንደታሰሩት ሁሉ እንደዚህ አይነት ህገወጥ ነገር የሚያደርጉትም መያዝ ነው።
ፍቅር እስከ መቃብር ፊልም ተመልሶ በድጋሚ መታየት ሊጀምር። ይህንን የሚያስታወቀው ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬት ዛሬ ላይ ባወጣው መግለጫ። ያው እንደምታውቁት ፊልሙ በኢቲቪ መተላለፍ ከተጀመረ በኋላ ወራሽ ነን የሚሉ ሰዎች የፊልሙ መተላለፍ በፍርድ ቤት እግድ እንዲታገድ አድርገው ነበር። ይሁንና አሁን የተከሰተውን አይነት ጉዳይ ሲያጋጥም ችግሩን በህግ አግባብ መፍታት አስፈላጊ በመሆኑ በፍርድ ቤት ስንከራከር ቆይተን እግድ የሰጠው ፍርድ ቤትም ጉዳዩን ሲያይ ቆይቶ ህዳር 9 2017 ዓ.ም በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 2017 ዓ.ም የተሰጠው እግድ እንዲነሳ በማለት ውሳኔ ሰጥቷል። ይሄ የምትመለከቱት ደግሞ ፍርድ ቤት የሰጠው ውሳኔ በይግባኝ ባይ እነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በመልስ ሰጪ ዶክተር ጽጌረዳ አበበ መንገሻ መካከል ባለው የፍትሐ ብሔር ክርክር ጉዳይ የፌዴራል ጠቅላይ ፍርድ ቤት አንደኛ ፍትሐ ብሔር ችሎት ህዳር 9 2017 ዓ.ም በዋለው ችሎት የሰጠውን የፍርድ ውሳኔ እና የእግድ ማንሻ ትዕዛዝ 11 ገጽ ትክክል ግልባጭ ከዚሁ መሸኛ ጋር የላክል መሆኑን እንገልጻለን።
ያው እንግዲህ እግዱ ተነስቶለታል፣ ሊመለስ ነው። በጣም አሪፍ ዜና ነው ይሄ። በጣም የተደከመበት ስራ ነው። ያው ደግሞ ሌላ ደግሞ ስጋት አለ። የተቀረጸው በጣም ትንሽ ክፍል ነው፣ 12 ክፍል ነው ተብሏል። የቀረው ክፍል ደግሞ ገናም እየተቀረጸ ለመቅረጽ ያለውን ችግር ታውቃላችሁ፣ የጸጥታው ሁኔታ። እንደገና ደግሞ በጸጥታው ሁኔታ ምክንያትም እየተሰራበት የነበሩ ጎጆ ቤቶች መቃጠላቸውም አንዳንድ ዜናዎች እየወጡ ነው። እንግዲህ መጨረሻውን ያሳምረው ነው።
አትጠጋኝ፣ አልሄድም፣ እንደውም አልሄድም። ብቻ የምትስማት አንተ አባቷ ነህ። አዲስ ስትም ያየው በቃ እናንተ ብቻችን አንሄድም። ምስክርም ይዤ እሄዳለሁ። By the way, no, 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 no።
ሰላም፣ ይሄ ቪዲዮ ወላጆች እና ደግሞ በሰርቪስ ልጆቻቸው ለምትልኩ ነው።
ቆይ፣ ከዛ በፊት እዚህ ቪዲዮ ላይ የትምህርት ቤቱን ስምና የመኪናውን ታርጋ ቁጥር የሸፈንኩበት ምክንያት ለራሴ የግል ደህንነት ስል እንደሆነ ልገልጽ እወዳለሁ።
ሚኒባስ ነው። መሀል ላይ ነው የቆመው፣ መሀል መንገድ ላይ ነው የቆመው። አድርሶ እንኳን እየተመለሰ ወይ ደግሞ እሷ እየገባች አይደለም፣ ቆሟል። እና እያየሁኝ ያስተዋልኩኝ ነበረ። እና አንዷን ተማሪ ጡቷን ይነካታል፣ አንገቷን ይስማታል፣ ከንፈሯን ይስማታል። ህጻናቶች ከኋላ አሉ፣ እየጮሁ ነው፣ እየሳቁ ነው። በጣም አንተ ብቻ ነው ያልኩት። በቃ አንተ አንተ። ከዛ በኋላ እሷ ከወረደች በኋላ ማነ ምን ሆነ? ሰርቪሷ ነኝ። ሰርቪሷ ከሆንክ ለምንድን ነው የምትስማት? ማን ስለሆንክ ነው የምትስማት? አንተ ለምንድን ነው የምትስማት? ለምንድን ነው አንገቷን፣ ለምንድን ነው ጡቷን የምትነካው? ለምንድን ነው አፏን የምትስመው? ሁላ ምንም ነገር አልደነገጠም። ማለት ትክክል አይደለሁኝም እንዴ እስክል ድረስ ማለት ነው። እና ምንድን ነው የምትይው ምናምን አለና አዙሮ መኪናውን ነዳ ማለት ነው። ሄድኩኝ ተከትያት ቀጥ ብዬ ያለችበት የምትደርስበትን ቦታ ለማየት፣ ቤተሰቦቿን ለማግኘት እናትየዋን አገኘኋት እና ልክ ማውራት ስጀምር ማልቀስ ነው የጀመርኩት። በቃ ልጃችሁ እንደዚህ እንደዚህ abuse እየተደረገች ከሆነ እንድታዩና እንድትከታተሉ ብዬ ነው የመጣሁት ምናምን አልኳቸው ማለት ነው። ምንም አይነት ማለት ተከትለውኝ አልመጡም። በጣም የገረመኝ ነገር ተከትለውኝ እንኳ አልመጡም። ምስክር እንኳን ለማየት የቱ ጋ ነው ምናምን ሊሉኝ አልሞከሩም። ምንም ነገር ነው። Okay እሺ እናመሰግናለን፣ በቃ አንቺ መድኃኒት ግቢ ምናምን ነው የተባለችው ነው። እንዴት ነው ወላጆች፣ እንዴት ነው ልጆቻችሁ ከሌሎች ሰዎች ጋር ያላችሁን ግንኙነት እንዴት ነው የምታውቁት?
ታዲያ ይህንን ቪዲዮ የሰራሁት ወላጆች ልጆቻቸው ከአስጠኞቻቸው ጋር፣ ከ service driver ኦቻቸው ጋር እንዲሁም ከአስተማሪዎቻቸው ጋር ያላቸውን ግንኙነት በደንብ እንድታስተውሉ ነው።
አዎ እውነት ነው። ይሄን ነገር በጣም በጥንቃቄ ማየት ያስፈልጋል። በተለይ አሁን አደገኛ ጊዜ ሆኖ የለ በጣም አስቸጋሪ ነው። የሴቶች የህፃናቶች ጉዳይ እንደምታውቁት እየከበደ ሄዷል።
የዚህ ልጅ ጉዳይ በዓለም ዙሪያ መነጋገሪያ ሆኗል። ይህ የምትመለከቱት ልጅ ኢትዮጵያዊ ሲሆን እንዴት አጭበርብሮም እንግሊዝ ውስጥ ፍቃድ እንዳገኘ ቲክቶክ ላይ ወጥቶ ሲናገር፣ እንደዚሁም ደግሞ ሌሎችም እንዴት ማጭበርበር እንዳለባቸው ሲያሰለጥን መገኘቱን ተከትሎ ዴይሊ ሜል አንድ መረጃ ይዞበት ወጥቷል። የዚህ ልጅ ጉዳይ ልንገራችሁ፣ እናንተ ግን follow ያላደረጋችሁ follow አድርጉ። ይህ ልጅ እንግዲህ በዩኬ የሚኖሩ ኢትዮጵያውያን ስደተኞች ላይ ችግር ያመጣ መዓት ያመጣባቸው ልጅ ነው እየተባለ ይገኛል። ድፍረቱ ግን እንግሊዛውያንን ብቻ ሳይሆን ዓለምንም እያነጋገረ ሲሆንም የብዙ ኢትዮጵያውያን ስደተኞችን ህልም ያጨለመም እንደሆነ በብዙዎች ዘንድ እየተነገረ ይገኛል። በቲክቶክ ስሙ ሚኪ አብርሃ የሚባለው ይሄ ልጅም በቲክቶክ በቪዲዮ ኢትዮጵያዊ ሆኖ ነገር ግን ኤርትራዊ ነኝ ብሎ case ከፍቶ የዩኬ ፓስፖርት እንዳወጣም መናገሩ ነው የተሰማው። ይህንኑ case ታዲያ የቴሌግራም group ከፍቶ ዩኬ ውስጥ ለሚገኙ ኢትዮጵያውያን ጥገኝነት ጠያቂዎች ኤርትራውያን ነን ብላችሁ case ኣችሁን ከፍታችሁ የዩኬ መንግስትን ማጭበርበር እንደሚችሉ ስልጠና እየሰጠ የሚገኝ ሲሆንም በሚሊዮኖች ህዝብ ተከታይ ባለው ዴይሊ ሜል ላይ የዚህ ልጅ ጉዳይ መነጋገሪያ ሆኗል። በአሁኑ ሰዓት ታዲያ ኢትዮጵያውያንም ሆኑ ኤርትራውያን ነኝ ብለው case የከፈቱ ብዙ ሺህ ኢትዮጵያውያን ስደተኞችም ህልማቸውን ያጨለመ ተግባር የፈጸመ ነው በሚልም በብዙዎችም እየተተቸ ይገኛል። የዚህ ልጅ ተግባር እንዴት ታዩታላችሁ?
እንግዲህ በዚህ ጉዳይ ብዙ ነገር ማለት ይቻል ነበር። ከማለት ግን መቆጠብ ይሻላል ማለት ነው።
ሰሞኑን እናቴን አሞብኝ ነበረና የሚገርማችሁ እዚህ ሁላችንም የምናውቀው ትልቅ ሆስፒታል ነውና የግል ሆስፒታል አይመስልም በነገራችን ላይ ሰው ከመብዛቱ የተነሳ ማለት ነውና ነርቭ ነበረ እናቴን ያመማትና በድንገተኛ ሄደን ክትትሏም ለ2 ዓመት ምናምን እዛው ሆስፒታል ነበረ የሚከታተሏት ዶክተሮቹ ማለት ነውና ወደ neurosurgeon ኦች ሄድንና neurosurgeon ነበረ ሰሞኑን ሲያየት የነበረው ማለት ነው። እና የምነግራችሁ አሁን ምንድነው እንዴት በተሳሳተ መድኃኒት ሰው እንደሚሞት ነው የምነግራችሁና እናቴንም እግዚአብሔር ነው ያወጣልኝና አዘዘልን። Neurosurgeon ጋር ገባንና just ይሄንን እንደ ማስታገሻ አድርጎ ነው ያዘዘልኝ ማለት ነው መጀመሪያ። ከዛ እሱ ያዘዘው እንደዚህ ነው፣ ይሄንን ነው dose ኡ 10 ነው የሚለው። ከዛ ደግሞ ሁለት ፍሬ ነው የሚለው ለ15 ቀን ማለት ነው። Two times ለ15 ቀን ነው የሚያዘው ማለት ነው ያዘዘው። ከዛ እንትን ሄድ ነው like ፋርማሲ ነው ቀጥታ የሄድ ነው፣ ከራሳቸው ፋርማሲ ነው የገዛ ነው። ከዛ ነርሷ ደግሞ ስትጽፍልን እዩት፣ ጠዋት 10 ፍሬ ማታ 10 ፍሬ ብላ ጻፈችልን ማለት ነው። ከዛ አየሁት። ምክንያቱም እሷ ደግሞ diabetic ናት፣ ግፊት አለባት፣ ስኳሯ በጣም ጨምሯል። Surgery even ተብላ surgery ለመሰራት ራሱ ስኳሩ በጣም ስለጨመረ እሱ እስከሚቀንስ ነበረ የምንጠብቀው የነበረው ማለት ነውና ይሄንን 10 ፍሬ እንዴት ልትውጥ ትችላለች ብለን ጎግል አደረግነው ማለት ነው። So Google ስናደርገው ስኳሩን በጣም ይጨምራል፣ ግፊቱንም በጣም ይጨምራል አለን እና ቆይ hold እናድርገው በቃ አትዋጩ ብለን ቁጭ አደረግነውና ወደ ቤት መጣን ማለት ነው። ከዛ ማታ ላይ በጣም አመማትና emergency ተነስተን ሄድን ሌሊት ላይ። ከዛ ስንሄድ ያው emergency ስንሄድ ተረኛ ሐኪም ነበር የነበረው። ያዘዘውን መድኃኒት አሳየሁት።
ይህንን መድኃኒት አዞልን ነበር እና ጠዋት 10 ፍሬ ማታ 10 ፍሬ ነው ወይ የሚዋጣው ሲል PC ውን active አደረግንና ካርዱን PC ውን ሲያየው ፋይሉን አየውና ከዛ ደወለለት ለ neurosurgeon ኑ ዶክተር ማለት ነው። ከዛ ደወለለትና ስሟን ነገረው። ከዛ ስንት መድኃኒት ነው ያዘዝክላት ሲለው ሁለት መድኃኒት ነው፣ 5 5 ግራም፣ 5 5 ግራም ነው፣ 10 ሁለት ፍሬ መድኃኒት ነው ያዘዝኩላት አለ። እሷ ግን ጽፋ የሰጠችንን እዩት ማለት ነው። 10 ፍሬ ጠዋት፣ 10 ፍሬ ማታ ብላ ጽፋ ይሄንን 10 ፍሬ ጠዋት 10 ፍሬ ማታ ለእናቴ ቤቴ ቁጭ ብዬ ሰጥቻት ቢሆን ስኳሯ immediately ጨምሮ ምን ልትሆን እንደምትችል የሕክምና ባለሙያ ካላችሁም በዚህ አጋጣሚ ያስረዱንና በጣም ተናድጄ emergency ውስጥ በምናገርበት ሰዓት ማለት ነው ያጋጥማል እኮ ይሄ አንቺ ላይ ብቻ የደረሰ አይደለም ነው ያሉት። Even neurosurgeon ኑ ተብዬው መጥቶ ማለት ነው ይሄ እኮ ያጋጥማል አንቺ ላይ ብቻ አይደለም። ስለዚህ በራሳቸው mistake ስንት ሰው እንደሚያልፍ በራሱ ማለት ነው። አሁንም ለምን እንዲህ እንደታዘዘ ከፋርማሲዋም ሆነ ከዶክተሩ ከሆነ ስህተቱ አሁንም አረጋግጠው የማሳወቅ ነገር እንዳለባቸው ነግሬያቸዋለሁ። ያለበለዚያ ግን ስማቸውንም የዶክተሩንም የሆስፒታሉንም ስም mention እያደረኩኝ እንደምናገር እንድታውቁ ፈልጋለሁ ማለት ነው። እና በእንደዚህ አይነት በተሳሳተ ነገር እናቴን አጥቻት ነበረ። ስለዚህ እናንተም ማለት ነው ፋርማሲ በምትገዙበት ወቅት ዝም ብላችሁ ሄዳችሁ አትጠቀሙት። የእውነቴን ነው የማወራችሁ። መጀመሪያ check አድርጉት። አመሰግናለሁ።
የሚገርም ስህተት ነው። በቃ የሚገርም በጣም ከባድ ነገር ነው። አንደኛ የሆነ ነገር ገጥሟችሁ እንደዚህ እንደዚህ ስትሉ ኦ አንተ ላይ ብቻ አይደለም፣ ኦ አንቺ ላይ ብቻ አይደለም፣ ሌላው ላይ በመሆኑ የኔን ትክክል ሊያደርገው አይችልም እኮ። እና የሚሰጠው መልስ ራሱ በጣም ደስ የማይል ኃላፊነት የጎደለው ነው። እናውቃለን፣ በጣም ስራ ጫና አለባቸው ዶክተሮች፣ ሐኪሞች በጣም ይታወቃል። ያው በትክክል የሚሰሩትም እንዳሉ ሆኖ ስህተትም ሊያጋጥም ይችላል። አጋጥሞ ደግሞ መቼስ ጉዳት ሳይደርስ የከፋ ነገር ሳይደርስ ይዛ ስትሄድ በትክክል treat አድርጎ አስረድቶ ይቅርታ ጠይቆ ተገቢውን ነገር እንደማድረግ እንደ ቀላል ነገር ማየትም ደግሞ ተገቢ ነው ብዬ አላስብም እና በጣም ያሳዝናል። ግን
በዛ ደስታ ማግስት ምን ሆናችሁ ታሰራችሁ?
እሁድ ሰርጋችን ሆነ፣ ማክሰኞ መልስ ማን ነው? እሁድ ሰርጋችን ሰኞ መልስ ሆነ። Honeymoon ኣችንን ያሳለፍነው እስር ቤት ነው። ማክሰኞ ዕለታ ማለት ነው። እና ምንድነው happen ያደረገው ነገር፣ እኛ ሰርግ ላይ በነበርን ጊዜ እንደነገርኩ ቅድም ማተሚያ ቤት ነበረ። ማተሚያ ቤታችን ውስጥ በተፈጠረ በሰራተኞች መካከል በተፈጠረ ችግር ምክንያት ትፈለጋላችሁ ተባለ። እኛ ሰኞ መልሳችንን ጨርሰን ማክሰኞ እቤት ቁጭ ብለን ሻይ እየጠጣን ስልክ ተደወለ። የማተሚያ ቤቱ ንግድ ፍቃድ በእሷ ስም ነበር። ስለዚህ መጣራት አለበት እንሂድ ተባለ። ከሻሸመኔ ሐዋሳ ማለት ነው። ያው እንዴትም ብለን ሰዎችም ስለሚያውቁን እሷ ሙሽራ ነች፣ ሴት ልጅ ነች። ትላንት ሰርጓ ነበር፣ ሀገር ሁሉ የሚያውቀው ነው። ስለዚህ እሷ አትታሰር፣ በእሷ ፋንታ እኔ ልታሰር አልኩኝ። ስለዚህ እኔ ለመጀመሪያ ጊዜ ታሰርኩ ማለት ነውና ለመታሰር ስገባ በጣም ትንሽ ክፍል ነች። 27 እስረኞች አሉ። 28ኛው ሆኜ ነው የገባሁት። በተራ በተራ ነው የምትቀመጠውና የምትቆመው። የተወሰነ ሰዓት ትቀመጣለህ። ከዛ ተረኛው ደግሞ ሲቀመጥ አንተ ትቆማለህ። እና በጣም disappoint ሆነች። አስበው ትላንትና በሰው ታጅበህ ምናምን ነበር። አሁን እስር ቤት ስንገባ ከዛ አንዳንድ ሰዎችን አነጋገሩና የተሻለ ወደ ተባለ ክፍል እዛው ማታ ላይ ተቀየርኩ። እዛ ደግሞ ስገባ እስረኞቹ በሆነ ችግር ምክንያት ጥሩ ጥሩ ስራ የነበራቸው ቢዝነስ ሲሰሩ የነበሩ እስረኞች ነበሩና ያ ደግሞ በቃ ሌላ five star በለው የእስር ቤት five star ነው እና በደንብ ፍራሽ አለ፣ ምግብ አለ። ጥብስና ክትፎ ጋበዙኝ። ራት ብላ ተባልኩ። ራት በላው። የተኛሁትን እንቅልፍ ልነግርህ አልችልም። ጠዋት 3 ሰዓት ነው የነቃሁት ከእንቅልፌ። ግርግር ሰምቼ ነው የተነሳሁት። አዎ። ከዛ ግን በማግስቱ ደግሞ እንደገና ነገሩ ያው ሲጣራ እስኪጣራ ተባለና እሷ ጉምሩክ የያዘው መኪኖች ነበሩ የተወረሱ። እሱ መኪና ውስጥ ታሰረች።
በጣም ከባድ ነው የሰርግ ማግስት እስር ቤት መግባት በጣም።
ባሻዬ፣ ኑሮ ሲወደድብህ ፈላስፋ ትሆናለህ። በምሳሌ ላስረዳህ። አንድ የኢንጂነሪንግ ተማሪ ስራ ሊቀጠር ሄደ። ቃለ መጠይቅ ላይ መሬት በራሷ ዛቢያ ላይ የምትሽከረከርበት ፍጥነት በ30 እጥፍ ቢጨምር ምን ይፈጠራል ተብሎ ሲጠየቅ የሰጠው መልስ አንጀቴን አራሰው። ያው ደሞዛችንን በየቀኑ እንወስዳለን አለ ባሻዬ።
የሆነ ማስታወቂያ ነበረ። በእናትህ ቀላል ነው። በእናትህ አግዘኝ።
የምን ማስታወቂያ?
ቀላል ነው። ይኸውልህ ከዚህ ከፌስታል ውስጥ ታወጣና እንደዚህ እዚህ ሳታይ ካሜራውን እያየ ምርጫዬ ነው ትላለህ።
ብዙ ነው የከፈልሽ?
አሪፍ መላ አለው ትላለህ።
መላ ካለው ችግር የለም።
እሺ፣ ግን ይኸውልህ ቆይ እዛ ጋር እያየክ ነው። ካሜራውን እያየ ታወጣለህ።
እሺ።
ምርጫዬ ነው ትላለህ።
እሺ።
አውጣ። አዎ፣ ግን ካሜራውን ነው የምታየው። እሺ፣ ይሄንን ነገር ምርጫዬ ነው በል።
ምርጫዬ ነው።
ሞዴስ።
አንቺ ምን አይነት ሰው ታስጠላ። ኧረ እሱ ይደብራል። እዚህ አታጥፈው እባክህ።
አሳዛኝ በሆነ ሁኔታ ሰባት ኢትዮጵያውያን ተገድለዋል። እነዚህ ሰባት ኢትዮጵያውያን የተገደሉትም በሳውዲ አረቢያ የሞት ፍርድ ተፈርዶባቸው እንደሆነ ተሰምቷል። በ2024 ከተገደሉት ከ100 በላይ የውጭ ዜጎች መካከል ሰባቱ ኢትዮጵያውያን ሲሆን የሞት ፍርዱም ተፈጻሚ ሆኖባቸዋል። አጃንስ ፍራንስ ፕሬስ እንደዚሁም ደግሞ ዘ ጃፓን ታይምስ ከዘገቡት ዘገባ ላይ እንደተመለከትኩት ከሆነ በዚህ ዓመት ብቻ ከተገደሉት ከ100 በላይ የውጭ ሀገር ዜጎች ውስጥ 21 ከፓኪስታን፣ 20 ከየመን፣ 14 ከሲሪያ፣ 10 ከናይጄሪያ፣ 9 ከግብፅ እንደዚሁም ደግሞ 8 ከጆርዳን፣ 7 ደግሞ ኢትዮጵያውያን እንደሆኑ ሰምቻለሁ። እጅግ ያሳዝናል። መልካም ቀን።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ አዝነናል፣ በአንዳንዶቹ ደግሞ ተገርመናል። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።